የአላህ መልእክተኛ ምን አሉ? ደረጃዎችን ከፍ የሚያስደርግ ወንጀልን የሚያስምር ስራ ልንገራችሁን አሉ። አዎ ሲባሉ በአስቸጋሪ ወቅት ውዱን አዳርሶ ማድረግ አንድ። ሁለተኛ እግርን ወደ መስጂድ ማብዛት። ይሄ በ10ሩ ቀን ብቻ አይደለም፣ በረመዳን ብቻ አይደለም። ለሙስሊም ቤት የለውም። በተለይ ለሙስሊም ወንድ የገዛ ቤቱ በቀን ሁለት ጊዜ ሊሆን ይችላል የሚገባው፣ ወይ አንድ ጊዜ ጠዋት ይወጣል፣ ከዛስ ማታ አንዴ ይገባባታል። የትኛው የመኖሪያ ቤቱ ጎኑን ማሳረፊያው። ያላህ ቤቶችን ግን ሙስሊም የሆኑ ወንዶች በጠቅላላ አምስቱንም ወቅት መጣድ አለባቸው። አብዱላህ ብን መስዑድ ምን ይላል ረዲየላሁ ዐንሁ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅነታቸው የምናውቃቸው ሰዎች ብቻ ነበሩ ጀማዓ ሰላት ማይመጡታል። ጀማዓ አለመምጣት ትልቅ ወንጀል እንደሆነ እወቁልኝ። እዚህ ጋር እንስማማ። መጀመሪያ ልብ በሉ። ሰላት ማይሰግዱትን ተዋቸው፣ እዚህ ውስጥ አልመጡም ገና። እዚህ ፍርድ ውስጥ ቤታቸው ሰላት እየሰገዱ መስጂድ ማይመጡት ሰዎች የምን ባህሪ እንዳላቸው ተገለጸ በሶሃባዎች አንደበት። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን መስጂድ ጀማዓ የማይመጡ የነበሩት ግልጽ ሙናፊቅነታቸው የምናውቃቸው ሰዎች ብቻ ነበራል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። ትርጉም اللهم አላህ ሆይ።